ወንድሜ፣ አላህ እስልምናን የሰጠ ስለወደደህ ነው። እህቴ፣ አላህ እስልምናን የሰጠሽ ስለወደደሽ ነው። ነው አይደለም? አዎ፣ እኔ አይደለሁም ያልኩት። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሲያስተምሩን አላህ ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል አሉ። ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል። ዓለም ላይ ያሉ የሚባሉ ባለሀብቶች ስታያቸው ከአላህ መንገድ ያፈነገጡ ናቸው። ኢስላምን ያላገኙ ናቸው። ዱንያ መሰጠት የመወደድ የመጠላት ምልክት አይደለም። ድህነት የመጠላት ምልክት አይደለም። ዲንን ግን አሉ ረሱል ዓለይሂ ሰላቱ ወሰላም፣ እስልምናን ኢማንን ግን አላህ ለሚወደው እንጂ ለማንም አይሰጥም አሉ። ወንድሜ፣ አላህ ወዶ የሰጠህን ዲን ተጠቀምበት።
ሪዝቅ ከላይ ነው፣ ምድር ላይ አይደለም። መጥቶ ይጋፋኛል ይላል። የአላህን ሪዝቅ ረዛቁ አላህ ከጎንህ ይክፈት፣ ፊት ለፊት ይክፈት፣ አላህ ለአንተ ይረዝቃል። አስደንጋጩ ሁኔታ ግን አሁን ለንግድ ተመሳሳይ ስራ ይዘህ ከገባህ የኛዎቹ አብረው ከሌሎቹ ጋር ብር ይመደብብሃል፣ ሊያከስሩ ከስራው እንድትወጣ መጠህ እንዳትጋፋቸው ማለት ነው። እነዚህ ሙእሚን ናቸው፣ ብር ይመድባሉ አንተን ከ system ለማውጣት። وفي السماء رزقكم፣ ሲሳያችሁ ከሰማይ ነው፣ እኔ ዘንድ ነው፣ እዛ ነው የሚሰፈርላችሁ፣ ምድር ላይ አይደለም።
ስናወራ፣ ቀጠሮ ስንይዝ ኢንሻአላህ፣ አላህ ከፈለገ፣ እሱ ከሻው ከወሰነ ይፈጸማል። Meeting ን ስትዘጋ ነገ ኢንሻአላህ፣ የሆነ ነገር አደርጋለሁ ስትል ነገ ኢንሻአላህ። እኛ አይደለንም፣ የእጁጅ ወመእጁጅ ተዘግቶባቸዋል። ቀዳዳው የሚከፍቱት ኢንሻአላህ ያሉ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም የእጁጅና መእጁጅ እኮ በየቀኑ ያንን ጉድጓድ ለመክፈት ሁሌም ይሞክራሉ። ቆፍረው ቆፍረው ስንዝር ሲቀርባቸው ነገ እንከፍተዋለን ብለው ይመለሳሉ። አፈሩ ተንዶ ይቆያቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ግን አንዴ ይላል አላህ እንዲወጡ የወሰነ ቀን የነሱ የሥራ አመራር ነገ እንቆፍረዋለን ኢንሻአላህ ይላል። ያኔ እንደነበረ ያገኘዋል፣ ከፍቶ ይወጣል። وهم من كل حدب ينسلون ነው የሚለው። ምድርን ይሞሏታል። እንዳንበጣ ናቸው። ያገኙትን ሰው እየበሉ፣ ውሃውን እየጠጡ፣ አዝርዕት እያወደሙ የሚሄዱ አስፈሪ ፍጡር ናቸው። ኢንሻአላህ የህይወታችን መርህ ነው።
አይ የአላህ መልእክተኛ፣ እኔ በጣም ሴቶችን እወዳለሁ አላቸው። ይሄን አይታ ሌላ ሴት ላትቀበለኝ ትችላለች። አይኔን ይመልሱልኝ والجنة ኢንሻአላህ አላቸው። አቡ ቀታዳን ታውቃላችሁ፣ ሰሃባ ነው፣ መልከ መልካም ነው። ፈገግ አሉ የአላህ መልእክተኛ። በአንድ ጦርነት ላይ አቡ ቀታዳን ታውቃላችሁ፣ ሰሃባ ነው፣ መልከ መልካም ነው፣ ሴቶችን ይወዳል፣ ያገባ ነበር የተለያዩ ሴቶችን። በአንድ ጦርነት ላይ ከሩቅ የተወረወረ ቀስት አይኑን አወጣው። አይኑ ተንጠለጠለ በጅማቱ በስቡ። ሰሃቦቹ መጡና የአባ ቀታዳ አይንህን አጣ፣ አይንህ ወደ ጀነት ቀደመ፣ አብሽር ሶብር አድርግ አሉት። ከዛ ስንቆረጥልህ አሉት። ተውኝ፣ ወደ ነቢዩ ሰዱኝ አለ ሰለላሁ ዐለይሂ ወሰለም። የጦሩ ጀነራል ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። ቤት ቁጭ ብለው የሚያዘምቱ አልነበሩም። የኛ ነቢ أول صف ናቸው። ወደ ነቢዩ ቀረበ አቡ ቀታዳ፣ የአላህ መልእክተኛ አይኔ አላቸው። ታዲያ አይንህ ምን? አይኔን መላ ፈልጉለት አላቸው። ወይ አሉት፣ ሁለት ምርጫ ሰጡት። ከፈለክ ታገስና ጀነት አለህ አሉት። ታገስ አይንህ እንደፈሰሰ፣ አሊያም ልመልስልህ አሉት። እንዴት ነው ምርጫው? አይ የአላህ መልእክተኛ፣ እኔ በጣም ሴቶችን እወዳለሁ አላቸው። ይሄን አይታ ሌላ ሴት ላትቀበለኝ ትችላለች። አይኔን ይመልሱልኝ والجنة ኢንሻአላህ አላቸው። የጀነት ነገር እንግዲህ ጀሊሉ ያውቃል አላቸው። ምንድነው የምትጠብቀው እዚህ ላይ? ነቢዩ ዓለይሂ ሰላቱ ራዊ ምን ይላል? فضحك፣ ፈገግ አሉ የአላህ መልእክተኛ። ሰሃባ እኮ ነው፣ ጦርነት ሜዳ ላይ ነው ያለው። አይኑን እስኪያጣ ተሰውቷል። ሰዋዊነቱን ግን ተረዱት የአላህ መልእክተኛ። ይህን ሰዋዊነት ነው ያጣነው። አሁን ለሰዎች የመሳሳት እድል አንሰጣቸው።